ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ አዲስና አነጋጋሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እነዚህን አስተማሪና አነጋጋሪ የሆኑ ቪዲዮዎችን እስከ መጨረሻው ድረስ አብረን እናያቸዋለን። አብረን እናያቸው።
እኔ የምለው ማለት ነው፣ ለምንድን ነው ከልብ አፍቃሪ ለፍቅሯ ታማኝ የሆነች ቆንጆ ሴት ማለት ነው ፍቅረኛና ትዳር የማይበረክትላት? የኔም ጥያቄ ብቻ ነው ወይስ የእናንተም ነው?
ከእንስሳት ውስጥ የምትፈሪው ነገር አለ?
እባብ፣ እባብ። ወይኔ ሰይፉ ይስራ።
ምንድን ነው? ምን ያስፈራል? ወንድማችን
ቀፋፊ ነገር ነው እባብ። ኧረ ሰይፉ።
እባብ እኮ ጥሩ እንስሳ።
ማን ፈጠረሽ? ስላሴ ስንት ናቸው? ስማቸውስ? ጎበዝ።
ጥያቄ መጠየቅ እፈልጋለሁ። አንተ አንተን።
ማንን? እሺ።
እያደረቀ የሚበሰብስ ምንድን ነው?
እ?
እያደረቀ የሚበሰብስ ምንድን ነው?
ካለ እድል ስጥ። እኔ እስቲ ለእናንተ እድል ስጥ። ለመሰለ ብዙ አወራሁ እኔ። እስቲ አባቴ እስቲ ሸዋን ግዛ ሞልወያ።
አይደል?
ምርጥ ሙከራ ነው ሸዋንጌ። እኔ በሆን ግን ነበር ሞልወያ ነበር። እኔ በሆን የእኔ ቢሆን ጥያቄው ቀበል ነበረ። ሴቶች ትሞክራላችሁ፣ ትልልቅ ሰዎች አላችሁ። እኔ ብቻ አይደለሁም ትልቅ ሰው ክፍል ውስጥ አታስፎግሩኝ። ብቻ የለም እንደምጠቆረው እዚህ ውስጥ ትልልቅ ሰዎች አላችሁ። ታውቁታላችሁ ወይ? Do you know እያደረቀ የሚበሰብስ? You don't know እያደረቀ የሚበሰብስ ምን እንደሆነ ልንገርህ። አውቀዋለሁ።
ነገሯ ካወቅኩ መልሰዋለች።
ምንድን ነው?
ፎጣ ነው።
ፎጣ።
ሁለተኛ ጥያቄ አለኝ። አሁን ኢትዮጵያ ችግር ውስጥ ነው ያለችው። ብዙ ሰው እሷን ለማገዝ እየጣረ ነው ያለው አይደለ? አንተ እስኪ አሁን ኢትዮጵያ አሁን ላለችው ችግር ምን እያደረክ ነው ያለው?
በመላ ሀገሪቱ ለተፈናቀሉ ሰዎች ልናሰባስብ ነው። ያንን አሰባስበን ከኢትዮጵያ የቀይ መስቀል ማህበር ጋር በመተባበር በቀጥታ ለእያንዳንዱ እኛ ለመረጥናቸው 1000 ሊሆን ይችላል፣ 2000 አባወራ፣ በቀጥታ ለእያንዳንዱ አባወራ ገንዘቡ በቀጥታ እንዲደርሳቸው ለማድረግ ስራ እየሰራ ነው። ግን አለው። ቆይ ወንድም፣ ዛሬ ተፈተንን እኮ ግን።
አሁን ያልከውን ነገር የእውነት አድርገው። የእውነት ካላረከው አሁን ያለችው ኢትዮጵያ አትቀየርምና የእውነት አድርገው።
በጣም ልክ ነው። ብዙ ማውራት አይደለም አይደል? አሁን በምላስ ብቻ ሳይሆን በጣም ትልቅ ኃላፊነት ነው የሰጠኸኝ።
አዎ።
እንደምንሰራ ቃል እገባለሁ።
አመሰግናለሁ።
አንዳንድ ሰዎች ሴጣን ተራ ነው፣ እንደፈለግኩ ነው ጥባ ጥቤ የሚጫወተው ይላሉ። በአፍ ትችላለህ፣ በተግባር ግን አትችልም። ሴጣን በጣም ረቂቅ በሆነ መንገድ ይመጣል። በጣም ቴክኒከኛ ነው። ባልተጠበቀ ሰዓት መጥቶ ቢዝነሳችሁን ይመታል፣ ትዳራችሁን ያፈርሳል፣ የሰበሰባችሁትን ይዞ ይሄዳል። የመምታት ኃይሉ ኃይለኛ ነው። ስለዚህ መጽሐፍ ቅዱስ every single day የነቃችሁ ሁኑ ይለናል። በሰሜን ይምጣ በደቡብ ይምጣ ልትረዳው አትችልም። በጣም ቴክኒከኛ ነው። በዓለም ላይ የምታየው ጦርነት፣ በዓለም ላይ የምታየው ውዝግብ ሁሉ የመጣው ከሴጣን። ሴጣን በዓለም ላይ ከፍተኛ ተግባር የሚያከናውነው በተደራጁ ረዳቶቹ አማካኝነት ነው። ጳውሎስ እንደተናገረው የሴጣን ረዳቶች አለቆች፣ ስልጣናት፣ ገዢዎችና በሰማያዊ ስፍራ የሚገኙ የክፋት መንፈሳዊያን ሰራዊት ናቸው። ሴጣንን ሽባ ማድረግ የምትችለው መንፈሳዊ ጦር መሳሪያ ስትለብስ ብቻ ነው። በእጃችን ላይ ያለው የመንፈስ ሰይፍ ተራ ሰይፍ አይደለም። ምድራዊ ሰይፍ ብዙ ባገለገለ ቁጥር ስለቱ እየወረደ ይሄዳል። የመንፈስ ሰይፍ ባገለገለ ቁጥር
ምግቡ እንዴት ነው? ተመቸህ?
Wow፣ በጣም አሪፍ ጥብስ ነው። ነይ እንዲያውም ላጉርስሽ።
አይ፣ እኔ እኮ የአህያ ስጋ አይመቸኝም።
ብሔር ስም የተሰየመው ብቸኛው ባንክ አማራ ባንክ ነው ይለኛል እንዴ? የኔ ወንድም ኦሮሚያ ባንክ ሸማቾች መሆኑ ነው።
ምን አይነቷ ገልቱ ነች በእናታችሁ! ይህን የሚያክል ስም ተሸክመሽ ይህን ስራ ትሰሪያለሽ? I know ሼቦች እንደሚያጫውቱሽ፣ daddy ዎች ጋር እንደምትሄጂ ሁሉም ሰው ያውቃል። ማንም አይጠጋሽም አንቺ ጋር፣ አንቺ ማንም አይነካሽም። ኮተት ስምሽ ማስተዋል ነው፣ ስራሽ ሌላ ነው። እከካም ቆረቆንዳ።
የምር አሳዳጊ የበደለሽ መሀይም ነሽ አንቺ ዱቄት። ጉድሽን እዛው የለመድሽበት እዛው ቤትሽ እናቱ እዚህ እየመጣሽ አቀባጥሪ። የምሬን ነው። የማይመጥንሽ ስም ነው የተሸከምሽው። ከአንቺ ጋር አይሄድም ይሄ። ማስተዋል የጎደለሽ ከንቱ ነሽ አንቺ። ልጁ ስለሚወድሽ ስለሚያፈቅርሽ ይሆናል እንደዛ የሚልሽ። በአንቺ ቤት ጭስ ነሽ አንቺ። ይሄ ደግሞ ምኑ ጅል ነው በእናትህ፣ ደስ የሚል ታሪክ ምናምን ይላል። ሂድ ከዚህ በእናትህ ዝርክርክ ጋጦጦች ናቸው እናንተ። ይህን የሚያክል ሚዲያ ይዛችሁ ይቺ ልጅ ምን ልትሰራ ነው የምጋብዟት? የምሬን ነው። አፈርኩባቸው።
ያ በቲክቶክ ላይ ብር የሚበትነው ልጅ ታውቂዋለሽ?
ናታን።
ብሩ ከየት እንደሚያወጣ ታውቂያለሽ?
ኧረ እኔ እንጃ።
ያ መንሱር ጀማል መኪና እያጠበ እኮ ነው።
ሰላም እንዴት ናችሁ? ዛሬ እንግዲህ ፍሬን ይቅርታ ለመጠየቅ ነው የመጣሁት። ሰው ሆኖ የማይሳሳት ሰው የለም። እኔም ሰው ነኝና እንደ ማንኛውም ሰው ተሳስቼ በማላውቀው በማያገባኝ ነገር ገብቼ ተናግሪያት አስቀይሜያታለሁና ፍሬ ያው ሰው ሆኖ የማይሳሳት ሰው የለም። እኔም ተሳስቼ ባልሆነ ንግግር ስላስቀየምኩሽ በፍቅር አምላክና በይቅርታ አምላክ ይቅርታ ጠይቅሻለሁ ማለት ነው። ከዛ በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ። አንቺንም እወድሻለሁ። ሰላማችሁ ይብዛ።
እንደዚህ ነበር ያልሽው።
I don't really care። ገብቶሃል? እኔ ሳሮን ነኝ።
የሰውነት ቅርጽን በሚያሳይ መንገድ መቀረጽ አነጋጋሪ አድርጎሻል።
ያ እንደኔ ምንም ብለብስ ሰውነቴ effective ነው ማለት ይታያል።
ኮንዶሚኒየም ይደርሰናል በሚል ተስፋ ገንዘብ የሚቆጥቡ ግለሰቦች ከድርጊታቸው ቢቆጠቡ እንደሚሻል ተመክሯል።